Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉልን እያልን እዚህ ላይ lambda የሚባል concept አለ። Lambda function ነው። በጣም ደስ ይላል፣ ግን በጣም simple ስለሆነ ብናየው መልካም ነው የሚለው ሀሳብ። Python lambda it's function, small anonymous function ነው። Function ኑ እንደዚህ ግልጽ የሆነ ስም ምናምን ብዙም የለውም። አጠቃቀሙም ቀላል ነው። Any number of argument ልንሰጠው እንችላለን። ግን አንድ expression ነው የሚኖረው። 10 20 ልትሰጠው ትችላለህ፣ ግን መደመር ብቻ ሊሆን ይችላል። Expression ኑ አንድ ነው። ማባዛት ሊሆን ይችላል፣ ማካፈል ሊሆን ይችላል። Anything, but input might be በጣም ብዙ ማለት ነው። Function ኑ አካሄዱ lambda ችኛዋ keyword ነች። ከዛ argument፣ ለምሳሌ argument ማለት a ልንጽፍ እንችላለን፣ b ሊሆን ይችላል፣ c ሊሆን ይችላል። Colon እናደርግና expression ኑ ማለት ነው። Expression ማለት ይኸው ሲደመር ማለት ነው። ስለዚህ a input ነው። የተቀበልነውን input 10 ደምረንበት መስጠት ነው ለ x። ከየት ነው የሚመጣው? X የሚባለው ልክ እንደ function ስለሆነ call ይደረጋል፣ ሌላ ጋር call ይደረጋል። ስለዚህ አሁን እዚህ ጋር call ተደረገ። Function ኑ ምን ይፈልጋል? አንድ input ይፈልጋል። እንዴት? ይኸው lambda አንድ input አለኝ። እቺ lambda function ስለሆነች አንድ input እዚህ ጋር ማስቀመጥ አለብህ ተብሎ a ስለተሰጠው ይሄን ስንጠራው ሁልጊዜም አንድ input ማስቀመጥ ይኖርብናል። ስለዚህ x 5 ማለት ምን ማለት ነው? ይቺን x 5 ያልናትን input parameter a ላይ ያኖራታል ማለት ነው። ስለዚህ a plus 10 ስንት ይሆናል? 15 ይሆንና 15 የ x ዋጋ ይሆናል ማለት already የዚህ የ function ኑ output ይሆናል። Print ስታደርጉት 15 display ይሆንላችኋል ማለት ነው። ለምሳሌ ከአንድ በላይ input ማድረግ አይቻልም ወይ? ይቻላል። ይኸው x ን ራሱ lambda ብለን አንድ input ሁለት input አደረግን ማለት ነው። እነዚህ input ኦች ናቸው። ከ colon ኑ በፊት ያሉት parameter ኦች ናቸው፣ input ኦች ናቸው፣ argument ኦች ናቸው ማለት ነው። ስለዚህ እነዚህ ምንም አላደረግናቸውም፣ አባዛናቸው። ሁለቱን አባዝተን output ኡን ያው ይሄ call ያደረገው function ነው የሚያገኘው። ስለዚህ ይሄን function x የሚባለውን function call ለማድረግ ምን ያስፈልገናል ካላችሁ አምስት እና ስድስት ሁለት input ያስፈልገናል ማለት። ስለዚህ x ብለን call ስናደርገው lambda function ን አምስት እና ስድስትን ሰጠነው። ዞሮ ዞሮ ይሄ አምስት እና ስድስት የት ጋር ነው ኮፒ የሚደረገው? A እና b ላይ ኮፒ ይደረጋል። 30 ይሆናል መልሱ። ስለዚህ print ስታደርጉት 30 የሚል መልስ ነው የሚሰጠን። ይሄው እዚህ ጋር ሶስት function ሶስት parameter ኦች ወይም input ኦች ወይም argument ኦች አሉ። ሶስት ናቸው። ሶስቱን መደመር ነው። Average መስራት ከሆነ እዚሁ average መስራት ነው። የተለየ ነገር የለውም expression ኑ ላይ ማለት ነው። ስለዚህ እዚች ጋር x አምስት ስድስት ሁለት ሰጠነው። A ላይ አምስት፣ b ላይ ስድስት፣ c ላይ ሁለት ይሆናል፣ ይደመራል። ከዛ የዚህ output መደመር ነው። ስለዚህ 13 የሚል message ይሰጠናል ማለት ነው። ምናልባት ለምንድን ነው የምንጠቀመው ነው? The power of lambda is better shown when you use them as anonymous function inside another function ማለት ነው። Function ውስጥ ስንጠቀመው ነው በጣም powerful መሆኑን የምናውቀው። ይሄን ከማየታችን በፊት example ኦቹን አንድ ሁለቱን እንስራና ከዛ ወደዚህኛው ለመሄድ እንሞክራለን ማለት ነው። ስለዚህ በተነጋገርነው መሰረት simply x አልኩኝ or a አልኩኝ or y አልኩኝ፣ whatever እችላለሁ፣ መብቴ ነው። ስለዚህ lambda እለዋለሁኝ ማለት ነው። Lambda አለውና ይሄው keyword ነው እንደምታዩት a ን አንድ input ፈለግኩኝ። Input ኡን ካደረግኩ በኋላ colon ነው የማደርገው፣ colon ነው የማደርገው። I think there is no problem with this ብዬ አስባለሁ። A ሲደመር ዘጠኝ አልኩት። ማን ላይ ነው ዘጠኝ የምደምረው? A ላይ። A ከየት ነው የሚመጣው? Y ን call የሚያደርገው አካል ይሰጣል ማለት ነው። ስለዚህ እዚሽ ጋር አሁን ለምሳሌ ነው የመጣውና print አርግልኝ አልኩት። ማንን? Y ን። Y እዚህ ጋር lambda ስለሆነ እንደ function ነው act የሚያደርገው፣ ልክ simple variable አይደለም። ስለዚህ እዚሽ ጋር ቁጥር መስጠት ይኖርብናል ማለት ነው። ስንት እንስጠው? አራት እንስጠው። ስለዚህ ምንድን ነው የሚሆነው? አራት እዚህ ላይ ይደመርና ስንት ይሆናል? 13። 13 ነው እዚህ ጋር print ሲሆን የምናገኘው ማለት ነው። እዚህችን እናስተካክልና run እናድርገው እስኪ። Run okay እንበለው። 13 የሚል message ይሰጠናል ማለት ነው። ለምን? ያው 13 ነው መልሱ። እሺ፣ ከአንድ በላይ ማድረግ አይቻልም? Input ኡን ይቻላል። ሁለት እናድርገው። ይሄም a plus b እናድርገው or ሲባዛ እናድርገው፣ ምንም ችግር የለውም። ስለዚህ ይሄ ግን call አደራረጉ ትክክል አይደለም። ለምን? ሁለት ነው የሚፈልገው።
7፣ 4 እና 7ን ሰጠነው ማለት ነው። 4 እና 7ን ሰጠነው። ስለዚህ 11 የሚል message ይሰጠናል ማለት ነው። Run እናድርገው። ስናደርገው 11 የሚል message ይሰጠናል ማለት ነው። ስለዚህ ሁለት input ስለሚፈልግ ሶስት ማድረግ አይቻልም? ይቻላል። I think ይሄ ተራ ነገር መሆኑን እያያችሁ ነው ብዬ አስባለሁ ማለት ነው። ስለዚህ በዚህ way መቀጠል ይቻላል የሚለው መልእክት እናስተላልፋለን። ሌላኛው በጣም power አለው ያለውን ሀሳብ እዚህ ጋር እናንሳው። ምንድነው? Better when you show inside another function ሲሆን ነው ማለት ነው። ስለዚህ እዚህ ጋር እንየው እስኪ የ lambda ን እንትን። እቺ function definition ነች። ማን ትባላለች? My func። ምን ይፈልጋል? አንድ parameter፣ normal function ነው ማለት ነው። ስለዚህ return የሚያደርገው ይታያችኋል፣ lambda ን ተጠቅሞ ነው። Lambda ን ተጠቅሞ return ያደርጋል። Lambda ን ተጠቅሞ return ያደርጋል ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? A አንድ input ይፈልጋል ይሄ ነገር። ከዛ ያቺ የተቀበላትን input በ n ያባዛታል። n ከየት ትመጣለች? ከዚህ። ይሄ የ a value ከየት ይመጣል? እቺ lambda ዋን call የሚያደርጋት አካል ማለት ነው። ስለዚህ እዚሽ ጋር ዝም ብለን አንድ function ኑን እቺ my func የምትለው፣ እሺ፣ በድጋሚ እዚህ ጋር ተሰርታለች። እዚሽ ጋር ያለችዋን my func n፣ n በ n ያበዛታል። N a letter a with n letter n ያባዛታል ማለት ነው። n ን ችግር የለውም። ይሄው my func ተጠርቷል። ሁለት ቁጥር ሰጥተነዋል። ግን ይሄ my doubler የሚባለው እንትን አይደለም፣ የተሟላ አይደለም። ለምን? My func የሚልክለት ብድር ነው የሚልክለት እንበለው or የተሟላ አይደለም። ለምንድን ነው? የ n value ነው እንጂ የሚሰጠው ሁለት ቁጥር ለ n ይሰጥ። ምክንያቱም my func function call አድርገነዋል። ይኸውና ሁለት ቁጥር n ላይ ይሆናል፣ ሁለት አለ። s የለም። ስለዚህ my doubler ብለን assignment operator my func two ስንል ይቺ ራሷ የተሟላች አይደለችም። ስለዚህ print በምናደርግበት ወቅት my doubler የ n value ይፈልጋል። እሱ ራሱ ገና ብድር አለበት ማለት ነው። ስለዚህ የ n value መስጠት የሚችል አካል display ማድረግ ይችላል። 11 ስንለው፣ my doubler ብለን 11 ስንለው ይሄ 11 የት ጋ ነው የሚሄደው? ይሄ 11 የት ጋ ነው የሚሄደው ስንል እዚች a ላይ ነው ወይም ይሄ parameter ነው የሚሆነው ማለት ነው። ስለዚህ 11 ሲባዛ በሁለት ይሆናል። ይህንን simple ለማድረግ ከዛኛው ከተማርነው ጋር ለማድረግ ከፈለግን እንዴት እናድርገው? እስኪ እንድገም ሌላ example ካለ ምናልባት። እሺ፣ እዚህ ጋር ሲባዛ ይላል፣ ሲባዛ ይላል። My func n call የሚያደርገው አካል ነው የሚጠራው። ስለዚህ አንድ parameter አለው። n ን በ a ነው የሚያበዛው። n ን በ a ነው የሚያበዛው። እዚህ ጋር my doubler ብለን አንድ variable my func ን call ስናደርገው ሁለትን ሰጠነው። ሁለት ብንሰጠውም ይሄን ኮተት አስይዞ ነው፣ የብድር book ነው የሚልክልን እንጂ ራሱን ችሎ ምንም ነገር አያመጣልንም። ስለዚህ የብድር book ኡ ለእኛ ምን ይጠቅመናል? አይጠቅመንም። ዞሮ እንይዘዋለን እንጂ ማለት ነው። ስለዚህ ሁለትን ግን አብዝቶ የ n value ፈልግ ብሎ ይሄ my func የሚባለው ይልከዋል። ስለዚህ my doubler የተሟላ አይደለም፣ display አያደርግም። ምን ያስፈልገዋል? አንድ input ያስፈልገዋል። ለምን? እዚች ጋር lambda ን ስለተጠቀመ ማለት ነው። ስለዚህ ይሄ ያልተወሰነ ሲሆን unknown በሚሆንበት ሰዓት የ lambda value ይጠቅመናል የሚለው ነው ሀሳቡ። ስለዚህ my func የምንለው ይሄን function ነው፣ ለ n ነው የሚሆነው። ስለዚህ የ function ኑ ስም ነው፣ ምንም የሚያጠራጥር ነገር የለውም። እዚች ጋር variable create ያደረግንበት return አይደል ያደረገው፣ variable create አድርገን የተቀበልነው። ስለዚህ ያ variable የተሟላ አይደለም፣ ምን እስካልተሰጠው፣ አንድ input እስካላገኘ ድረስ ማለት። ስለዚህ my doubler ብሎ 11፣ my doubler ብሎ 11 ይላል ማለት ነው። My tripler ይልና 11፣ my doubler 11 ይላል። ሁለቱ የተለያዩ ናቸው ማለት ነው። በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን ማለት ነው። ምናልባት የተለየ ነገር ይኖራል ወይ? ምንም የለም። ይችን አንዴ run አድርጌ ላሳያችሁ ልውሰደውና እንዳለ። እሺ፣ ስለዚህ my func n return lambda a times a n፣ return የተደረገው lambda ነው ነው ባጭሩ። ስለዚህ እዚህ ላይ ሲያርፍ ምን ማለት ነው? ይሄ ማለት ምን ማለት ነው? ይሄን እንዳስቀመጥን አስቡት። ስለዚህ ይሄ lambda ነው። Lambda ስለሆነ ይሄ ነገር አንድ value ይፈልጋል ነው በቃ ባጭሩ፣ in short ማለት ነው። ስለዚህ በዚህ way እናስበው ነው። ይሄ lambda ነው፣ ይሄም lambda ነው። Lambda ከሆነ value ይፈልጋል። ምን አንድ input አለው lambda ው።
አንድ input ይፈልጋል የሚለው መልእክት ነው የምናስተላልፈው። ስለዚህ myfunc ብቻውን ምንም አያመጣም። myfunc ብቻ ምንም አያመጣም። እዚህ ጋር 11፣ እዚህ ጋር 11 ይሰጣል። My doubler ነው። ስለዚህ 11 ቁጥር የሚሄደው እዚህ ላይ ነው። እዚህ ላይ ሲሄድ myfunc ለየትኛው ነው የሚሆነው? ይሄ my doubler ላይ ነው የሚሆነው። ስለዚህ ሁለት ሰጥተነዋል ለ n፣ ይሄኛው 11 ሆኗል፣ 22 ይሆናል። ይሄኛው ደግሞ 3 ነው። ስለዚህ 33 ይሆናል ማለት ነው። በድጋሚ ይህ 22 እና 33 ይላል ማለት ነው። ይሄ lambda የሚባለው function ይሄን ይመስላል። በድጋሚ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።